የኢትዮጵያ አየር መንገድ በትናንትናው ዕለት ሶስት አዳዲስ የአቪዬሽን መሰረተ ልማቶችን የቦርድ ሰብሳቢው ክቡር ሌተናል ጀነራል ይልማ መርዳሳ፣ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የቦርድ አባላት፣ ከፍተኛ አመራሮች፣ የአጋር ተቋማት ተጠሪዎች እንዲሁም ከፍተኛ የአየር መንገዱ አመራሮች በተገኙበት በደማቅ ስነ ስርዓት አስመርቋል። በስነ ስርዓቱ አዳዲስ የአውሮፕላን መለዋወጫዎች ጥገና ህንፃ፣ ዘመናዊ ግምጃ ቤት ህንፃ እንዲሁም ሁለት የአውሮፕላን ጥገና ሃንጋሪ ያስመረቀ ሲሆን እነዚህ መሰረተ ልማቶች የኢትዮጵያ አየር መንገድን የአውሮፕላን ጥገና ማዕከል አቅም ከማስፋፋትና ከማሳደግ አንጻር ቁልፍ ሚና ይጫወታሉ። በሌላ መረጃም የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ አስተዳደር ኤፍቢአይ በመብት ታጋዩ ላይ ሲያደርጋቸው የነበሩ ክትትሎችን የሚያሳዩ የሰነድ ማስረጃዎችን ጨምሮ በማርቲን ሉተር ኪንግ ጁኒየር ግድያ ላይ በርካታ መረጃዎችን ይፋ አድርጓል። በፍርድ ቤት በተላለፈ ትዕዛዝ መሰረት 230 ሺህ ገጾች ያሉትን ሰነድ ከ1977 ጀምሮ ለህዝብ እንዳይታይ ታግዶ ቆይቷል። ይህ በእንዲህ እንዳለ በጭንቅ ሰዓት የተገኙ የኢትዮጵያ ባለውለታም ሲሞን ፒዮትሮ ሳሊኒ ኢትዮጵያ የህዳሴ ግድብ ግንባታ ለማስጀመር እንቅስቃሴ ስትጀምር በወቅቱ ግብጽ ምዕራባውያን ዘንድ የነበራትን ተሰሚነት በመጠቀም ማንም ለኢትዮጵያ የገንዘብ ብድርና ድጋፍ፣ technical እገዛና ኢትዮጵያ በምታወጣው ዓለም አቀፍ ጨረታ እንዳይሳተፍ ዘመቻ ባወጣችበት በዚያ ወቅት ተቋማቸው ላይ የሚደርሰውን ጫና ለመሸከም ኃላፊነት ወስደው የህዳሴ ግድብ ግንባታ የጀመሩት ባለውለታችን የሳሊኒ ኮንስትራክሽን ባለቤት፣ የአሁኑ ዊ ቢውልድ ግሩፕ ዋና ስራ አስፈጻሚ የነበሩትና ከጃንሆይ ጊዜ ጀምሮ የረጅም ጊዜ የኢትዮጵያ ወዳጅ የነበሩ ሲሞን ፔትሮ ሳሊኒ በተወለዱ በ92 ዓመታቸው ከዚህ ዓለም በሞት መለየታቸውን የሰማነው የዛሬ ዓመት ልክ በትላንትናው ቀን ነበረም።